ሚያዝያ 23 ከፍርሃት ነፃ ለመሆን አምስት ምክንያቶች። እናንተ አነስተኛ መንጋ የሆናችሁ መንግሥትን ሊሰጣችሁ የአባታችሁ መልካም ፈቃድ ነውና አትፍሩ። የሉቃስ ወንጌል ምዕራፍ 12 ቁጥር 32። እግዚአብሔር ስለ ገንዘብም ሆነ ስለ ሌሎች የዚህ ዓለም ነገሮች እንዳንሰጋ የሚፈልግበት ምክንያት አለው። ያም ደግሞ ከፍርሃትና ከስጋት ነፃ ስንሆን ስለ እርሱ አምስት ታላላቅ ነገሮችን ስለምናጎላ ነው። በመጀመሪያ አለመፍራታችን ወይም አለመጨነቃችን የእግዚአብሔርን እረኝነት ምን ያክል እንደምንወደውና እንደምናከብረው ያሳያል። እናንተ አነስተኛ መንጋ የሆናችሁ አትፍሩ ይለናል። እኛ መንጋዎቹ ነን፣ እርሱም እረኛችን ነው። ታዲያ እረኛችን ከሆነ ደግሞ መዝሙረ ዳዊት ምዕራፍ 23 ቁጥር 1 ለእኛም ይሠራል ማለት ነው። እግዚአብሔር እረኛዬ ነው፣ አንዳች አያጎድልብኝም። ይህም ማለት የሚያስፈልገን አንዳች ነገር አይጎድልብንም ማለት ነው። ሁለተኛ፣ አለመፍራታችን ወይም አለመጨነቃችን የእግዚአብሔርን አባትነት ምን ያህል እንደምንወደውና እንደምናከብረው ያሳያል። መንግሥትን ሊሰጣችሁ የአባታችሁ መልካም ፈቃድ ነውና ያለን ራሱ ነው። የእርሱ አነስተኛ መንጋ ብቻ አይደለንም፣ ልጆቹም ጭምር ነን። እርሱም አባታችን ነው፣ ያስብላችኋል፣ ደግሞም የሚያስፈልጋችሁን ያውቃል። ይህ ብቻ ሳይሆን የሚያስፈልጋችሁ ሁሉ እንዲሟላላችሁ ተግቶ ይሠራል። ሦስተኛ፣ አለመፍራታችን ወይም አለመጨነቃችን የእግዚአብሔርን ንግሥና ምን ያህል እንደምንወደውና እንደምናከብረው ያሳያል። እናንተ አነስተኛ መንጋ የሆናችሁ መንግሥትን ሊሰጣችሁ የአባታችሁ መልካም ፈቃድ ነውና አትፍሩ። መንግሥቱን ሊሰጠን የቻለው እርሱ ንጉሥ ስለሆነ ነው። ይህ ደግሞ የሚያስፈልገንን የሚሰጠን አካል ምን ያህል ኃያል እንደሆነ ጨምሮ ያሳያል። እረኛ የሚለው ስያሜ ጥበቃንና መግቦትን ያመለክታል። አባት የሚለው ደግሞ ፍቅርን፣ ርኅራሄን፣ ስልጣንን፣ መግቦትንና ምሪትን የሚያመለክት ሲሆን ንጉሥ የሚለው ቃል ደግሞ ኃይልን፣ ሉዓላዊነትንና ስልጣንን ያመለክታል። አራተኛ፣ አለመፍራታችን ወይም አለመጨነቃችን እግዚአብሔር እንዴት በነፃ የሚሰጥ ለጋስ አምላክ እንደሆነ ያሳያል። አስተውሉ፣ መንግሥቱን ይሰጣችኋል ነው የሚለው። እናንተ አነስተኛ መንጋ የሆናችሁ መንግሥትን ሊሰጣችሁ የአባታችሁ መልካም ፈቃድ ነውና አትፍሩ። መንግሥቱን አይሸጥም፣ ግዛቱንም አያከራይም ወይም ለሌላ አያበድርም። እርሱ ወሰን የሌለው ባለጠጋ ነው። ክፍያችን አያስፈልገውም። ስለዚህ እግዚአብሔር ሲሰጥ በልግስናና በነፃ ነው። ታዲያማ ሳንፈራ በሚያስፈልገን ነገር ሁሉ ላይ ስናምነው አጉልተን የምናሳየው ይህን ማንነቱን ነው። በመጨረሻም አለመፍራታችንና አለመጨነቃችን እግዚአብሔር ይህንን ማድረግ እንደሚፈልግ እንደምናምን ያሳያል። እናንተ አነስተኛ መንጋ የሆናችሁ መንግሥትን ሊሰጣችሁ የአባታችሁ መልካም ፈቃድ ነውና አትፍሩ። ይህን ማድረግ ያስደስተዋል። እርሱ ንፉግ አምላክ አይደለም። መንግሥቱን ለእኛ መስጠት ደስ ያሰኘዋል። አብዛኞቻችን እንደዚህ ያሉ ከማግኘት ይልቅ መስጠት የሚያስደስታቸው አባቶች የሉንም። ነገር ግን ከእንግዲህ በኋላ በዚህ ልናዘን አይገባንም። ምክንያቱም አሁን ላይ ከሁሉም የሚበልጥ አባት፣ እረኛና ንጉሥ አለን። ታዲያማ የዚህ ክፍል ዋና ሐሳብ አባታችንና ንጉሣችን የሆነው እግዚአብሔር መንግሥቱን፣ የዘላለም ሕይወትን፣ ደስታንና መንግሥተ ሰማያትን እንዲሁም እዚያ ለመድረስ የሚያስፈልገንን ነገር ሁሉ ሊሰጠን የሚፈልግ እረኛችን፣ አባታችንና ንጉሣችን በመሆኑ በፍቅርና በአክብሮት ልንመለከተው ይገባናል የሚል ነው። እግዚአብሔርን በዚህ መንገድ የምንወደውና የምናከብረው ከሆነ ከፍርሃትና ከጭንቀት ነፃ እንሆናለን። እግዚአብሔርም ይመለካል።